Audio Jungle. Audio Jungle.
السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ለዛሬ ይዤላችሁ የቀረብኩት አጫጭር ዜናዎቹን ነው ማለት ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሰይድ ወርቁ ነኝ። ቀዳሚ ወዳረኩት ዜና ይዣችሁ ልሂድ ማለት ነው። ተከታተሉኝ። የመጀመሪያ የሚሆነው ምክትል ከንቲባ አዳነች አቤቤ ለአዲስ ዓመት የእንኳን አደረሳችሁ መልእክት አስተላለፉ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለ2013 አዲስ ዓመት እንኳን አደረሳችሁ መልእክት አስተላልፈዋል። ምክትል ከንቲባዋ አዲስ ዓመት በአዲስ የተስፋ ብርሃን አብሮነታችን የሚጠናከርበት፣ አምባሳደርነታችን የሚጸናበት፣ በረከትና ምስጋናችን የሚበዛበት ዓመት እንዲሆን ተመኝተዋል። በፌስቡክ አካውንታቸው ባስተላለፉት መልእክት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም አዲሱን ዓመት ምክንያት በማድረግ የመልካም አዲስ ዓመት ምኞታቸውን ገልጸዋል። የዓለም ጤና ድርጅት እየመሩ ያሉት ዶክተር ቴዎድሮስ በአማርኛና ትግርኛ፣ ኦሮሞኛ፣ ሶማሌኛ ቋንቋዎች ነው የአዲሱን ዓመት የመልካም ምኞት መግለጫቸውን ያስተላለፉት። በተመሳሳይ መልኩ አዲሱ የ2013 ዓመተ ምህረት የሰላም፣ የደስታና የፍቅር እንዲሆን የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የሰላም፣ ፍቅር፣ ደስታ ዘመን እንዲሆን ተመኝተዋል። ኢትዮጵያውያን በመካከላቸው ጥላቻን በማስወገድ እርስ በርሳቸው መዋደድና ትሁት መሆን ይገባናል ብለዋል። በትዊተር አካውንታቸው ባስተላለፉት መልእክት የቀድሞ የአዲስ አበባ ከንቲባ ኢንጂነር ዘውዴ ተክሉ ከምክትል ከንቲባ አዳነች አቤቤ የአዲስ ዓመት ስጦታ ተበረከተላቸው። አዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ አዲስ ዓመትን ምክንያት በማድረግ የአዲስ አበባ ከተማ የቀድሞው ከንቲባ ለነበሩት ኢንጂነር ዘውዴ ተክሉ የአዲሱ ዓመት ስጦታ አበረከቱ። ምክትል ከንቲባዋ የበግና የጋቢና ሌሎችም የበዓል ስጦታዎችን ነው ያበረከቱት። ከ1973 ጀምሮ አዲስ አበባ ከተማን ለ7 ዓመታት በከንቲባነት የመሩት የ87 ዓመት የዕድሜ ባለጸጋ ኢንጂነር ዘውዴ ተክሉ ለተደረገላቸው ስጦታ የከተማ አስተዳደሩን ምስጋና አመስግነዋል። የ147 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በሳውዲ አረቢያ ሪያድ ከተማ በተለያዩ ችግር ውስጥ ይኖሩ የነበሩ 147 ኢትዮጵያውያን ጳጉሜ 5 ቀን 2012 ዓመተ ምህረት ወደ ሀገራቸው ተመልሰዋል። ኢትዮጵያውያን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር የስራ ኃላፊዎች አቀባበል አድርገውላቸዋል። አዲሱን ዓመት ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድ ከ500 በላይ ለችግር ለተጋለጡ ወገኖች የምሳ ግብዣ አደረጉ። አዲሱን ዓመት ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድ ከ500 በላይ ለአረጋውያን፣ ለጎዳና ተዳዳሪዎችና ለችግር ለተጋለጡ አካላት አካል ጉዳተኞች በዛሬው ዕለት የምሳ ግብዣ አድርገዋል። በምሳ ግብዣው ጠቅላይ ሚኒስትር ጠቅላይ አብይ አህመድ እና ቀዳማዊ እመቤት ዝናሽ ታያቸው ተጋባዦችን አስተናግደዋል። ከ500 በላይ አረጋውያን፣ የጎዳና ተዳዳሪዎችና ለችግር የተጋለጡ አካላት አካል ጉዳተኞች በሸገር ፓርክ የወዳጅነት አደባባይ ላይ በተደረገው የምሳ ግብዣ ላይ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ፣ የሰራተኛና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ዶክተር ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊ እመቤት ዝናሽ ታያቸው ዲቦራ ፋውንዴሽን ጎበኙ። ጠቅላይ ሚኒስትር አብይ አህመድ ቀዳማዊ እመቤት ዝናሽ ታያቸው የአእምሮ እድገት ውስንነት ያለባቸውን ህጻናት፣ ወጣቶች መንከባከቢያ ዲቦራ ፋውንዴሽን ዛሬ ረፋድ ጎብኝተዋል። በጉብኝታቸውም ፋውንዴሽኑ የአእምሮ ህመም የገጠማቸውን ወጣቶች ህይወት ለመለወጥ የሚሰራው ስራ የሚደነቅ ነው ብለዋል። ወጣቶቹን ለመጎብኘት እና መልካም አዲስ ዓመት እንዲሆንላቸው ለመመኘት በመካከላቸው ተገኝቼ ፋውንዴሽኑ የሚሰራውን አድንቄያለሁ ብለዋል። ዲቦራ ፋውንዴሽን በኢትዮጵያ ፖለቲካ የረጅም ጊዜ ተሳትፎ ባላቸው አቶ አባዱላ ገመዳ የአእምሮ እድገት ውስንነት በገጠማቸው ልጃቸው ዲቦራ ስም ተቋቁሞ መሰል ችግር ላለባቸው ወገኖች የሚሰራ ፋውንዴሽን ነው። አቶ አባዱላ በጉብኝቱ ወቅት እንዳሉት በፋውንዴሽኑ ስር አሁን የሚረዱት 500 ወገኖች ቁጥር ወደ 2500 ለማሳደግ ዲቦራ ፋውንዴሽን እየሰራ እንደሚገኝ መናገራቸውን ሪፖርተራችን አስማማው አየነው ዘግቦታል። አቶ አባዱላ ገመዳ ከፖለቲካው ዓለም ጡረታ ከወጡ በኋላ ዲቦራ ፋውንዴሽንን መስርተው የዘርፉን ክፍተት ለመሙላት ላለፉት አንድ ዓመታት ጥረት ማድረጋቸውንም ተናግረዋል። ምክትል ከንቲባ አዳነች አቤቤ 300 ዊልቸሮችን ለአካል ጉዳተኞች የበዓል ስጦታ አበርክተዋል። ምክትል ከንቲባ አዳነች አቤቤ በስጦታ ያበረከቷቸው 300 የአካል ጉዳተኞች ዊልቸሮችን ከ International Fund for Africa ከተባለ ግብረሰናይ ድርጅት የተገኙ ናቸው። ምክትል ከንቲባዋ ለበዓል የሚሆን የበግ ስጦታም ለአካል ጉዳተኞች አበርክተዋል። ወይዘሮ አዳነች ለተለያዩ ማህበራዊ ችግሮች የተዳረጉ አካል ጉዳተኞች መደገፍና መንከባከብ የሁላችንም የዘወትር ተግባር ሊሆን ይገባል ያሉ ሲሆን፣ የከተማ አስተዳደሩም የአካል ጉዳተኞች ያለባቸውን ማህበራዊና ሌሎች ችግር ለመቅረፍ ትኩረት ሰጥተን ይሰራል ብለዋል። ትኩረት ሰጥተን ይሰራል ብለዋል። ለዛሬ ያስኩላችሁ ዜና እነዚህን ይመስሉ ነበር። ለሙከራ ነው። መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።